ምን ሆነሽ ነው ግን? ለምንድን ነው አትጨርሽም እንዴ? በማርያም።
ጨርሻለሁ።
ምን ማለት ነው ጨርሻለሁ ማለት? አልገባኝም።
Baby hair ማውጣት ብቻ ነው የቀረኝ።
እና እኔ ቆሜ እየጠበኩሽ እኮ ነው። ረፈደ፣ ሱቅ መክፈት አለብኝ።
መጣሁ።
ኧረ በስመ አብ እናንተ እንዴት ነው ግን ሴት ማለት? እኔም እንደዚህ ነው የምቆየው? ንገሪኝ እስኪ።
እና አንቺ የተቀባሽውን እኔ መች ተቀባው?
እኔ እኮ አንድ ደቂቃ አይፈጅብኝም guys። እኔ
ገና baby hair ለራሱ አላወጣሁም።
እኔ እሺ፣ አሁን እህቴ ማለት ነው፣ እህቴ አቃጥላ ልደፋኝ ነው፣ ልደፋኝ ነው። ይኸውላችሁ መስታወት ላይ ግትር ነው። በቃ በቃ አለቀ። በነገራችሁ ላይ በዛው ቤት ላስጎብኛችሁ እናማ በቃ ዳይ ወደ ስራ ልንሄድ ነው። መጣች።
Hey guys፣ ተመልከቱ። የተቀባችውን እንዳልተቀባው ይታያችሁ።
ከዛስ? ከዛማ ወደ ስራ ልንወጣ ነው። ከዚያ በኋላማ
Guys, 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 guys፣ መላ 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 ስራ።
መላዋ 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 መላዋ።
ተመልከቱ። አንዳንዴ እንዲህ ያረጋታል guys፣ አትፍረዱባት።
አትፍረዱብኝ፣ አትፍረዱብኝ። ተነሺ፣ እሺ፣ ተነሺ፣ ተነሺ። ምን ሆነሽ ነው? ቆይ።
Guys፣ እንዴት ነኝ? ተመልከቱኝ እስኪ።
Guys፣ እንዴት ነኝ?
ተመልከቱ። የተቀባና ያልተቀባ ፊት ምናችን።
እኔ የምተቀባውን ኩል ነው።
Guys፣ 24 ሰዓት።
የኔ ፍቅር አሁን ጨረሽ? ተመስገን አምላኬ፣ ተመስገን የኔ ጌታ።
Guys, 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 guys፣ እንደምታዩኝ እሷ ብዙ ትሽሞረሞራለች።
እኔ
በቀላሉ በጣም።
እኮ እኔ እሽሞረሞራለሁ።
እና
አይደብርሽም? ትንሽ እንኳ
Guys፣ እንደምታዩት እኔ ስንት ስራ ሰርቼ ነው እንደምታዩኝ ማለት ነው።
እኔስ ማነው ቁርስ ሰርቶ ያበላኝ ሲጀመር?
Guys, guys፣ ይችን ነገር አስምሩባት። አቁሚ።
የስደት ሀገር ትርፌ ለእኔ ቤቴ ነው። እህቴ ምን ትኛለሽ?
ትክክል guys፣ ልክ ነው።
ስለዚህ ከስደት ሀገር ስትመለሱ ግዴታ ቤት መኖር አለበት። ስታኮርፉ ቤታችሁ አይደለ? በቃ መኮብለያችሁ ቤታችሁ። ቤቴ ዝግት መኝታ ቤቴ ነው በቃ፣ ከሳሎን መኝታ ቤት።
መኮብለያ እሷ መኝታ ቤቷ።
ለማንኛውም መልካም ቀን። አሁን ወደ ስራ ልንሄድ ነው። እንሂድ። ምን አልሽኝ እህቴ?
ከስራሽ እንዳትቀሪ guys። ወደ ስራ እየሄድን ነው። ይታያችሁ።
በእግራችን ነው የምንሄደው።
በእግራችን።
በእግራችን።
እግዚአብሔር ይመስገን ሙሉ አካል አለን። በእግር ነው የምንሄደው እኛ guys። ገባችሁ? ጥላ የላችሁ ጮሬ እንዳይነካ።
ኧረ እስኪ አስመታሽኝ። ጥላ እኮ ይዣለሁ ግን ለሁለት።
አንድ ለሁለት ነው፣ ጊዜ ለመቆጠብ ገባችሁ? Time የሚባል ነገር አለ። Goal time።
እንደዚህ አይነት ነገር።
Guys, guys, አንድ መልእክት አለኝ።
ምን አይነት መኪና የምትፈልግ?
እኔና እህቴ ቸግሮናል። የቤት መኪና ቸግሮናል፣ ቸግሮናል።
ኧረ እኔ ችግር አታውሪብኝ። እኔ ችግር አልወድም በነገራችን በህይወቴ ማለት ነው።
ወገን እኔ ቸግሮኛል። ይኸው የምታዩት ይኸው የያዝኩትን እንኳ ስልክ እባካችሁ እርዳታ እባካችሁ ወገን የወገን ደራሽ ወገን ነው። Please, please.
አያችኋት?
እባካችሁ ሰወዳችሁ የ YouTube ቤተሰቦቻችን please።
አሁን በቅርቡ ልቅስ ማለት ነው። በቅርቡ በአዲስ ነገር፣ በአዲስ ደስ በሚል ነገር እንመጣላችኋለን። እኔና እህቴ ማለት ነው።
ከ4 ቀን በኋላ ትንሽ ጊዜ ስጡኝ። ትናፍቁኛላችሁ ውድ ቤተሰቦች። እሺ።
እኔ የምልሽ ከ4 ቀን በኋላ ያልሽው መቼ ነው? ከ4 ቀን በኋላ ሳሰላው ማለት ነው ኪዳነ ምሕረት እሑድ ነው። አስባችሁታል? የኪዳነ ምሕረት ስትለብስ ምናምን። እኔ ግን በዚያ መልኩ አይደለም ያልኩት። ያን ነገር እናሳያቸዋለን። መካነ ሰላም ኪዳነ ምሕረትን ስናከብር ማለት ነው የካቲት 16 ቢሆንም ግን ደከመኝ።
ውድ ቤተሰቦቻችን የምትችሉ ኑ ቶሎ ጋብዣችኋለሁኝ።
God.
እኔ እህታችሁ ማለት ነው።
ቤት አለን።
አዎ፣ አብረን ማክበር እንችላለን። ገባችሁ?
እና ሰፈራችን እያያችሁ ከቤቴ ማለት ነው ስራ ቦታ ድረስ ስንት ደቂቃ ወስድ ነው? በእግር ማለት ነው።
በእግር ነው።
ይደክማል።
Guys፣ አዎ፣ እንደዛ Guys።
15 ደቂቃ፣ 15 ደቂቃ ምናምን ይወስዳል እና እና እንደዛ ነው ያለው።
የስራ ሰው ነን። በነገራችን ላይ የስራ ሰው ነን።
Yeah, I am busy every day። ከሚገርማችሁ ማለት ነው ማርያምን እኔ ማታ አልሰማም አለማም ከ2 ሰዓት በኋላ ለመ በጣም የሚደክም በጣም። ከዛ 2 ሰዓት ተኛለሁ። 10 ሰዓት ምናምን ሌሊት ላይ እነሳለሁ ማለት ነው። ከዚያ በኋላ ምግቤን አበሳስዬ ምናምን ነገር ቤቴን አዘጋጅቼ ታጥቤ ለብሼ፣ ጾም ካልሆነ ቁርሴን በልቼ፣ ጾም ከሆነ ደግሞ ምሳ ይዤ እሄዳለሁ ማለት ነው። እና በጣም በጣም busy ነው የምትሆኑት። ራሳችሁን ህሊናችሁን የምታሳርፉበት በቃ ስራ ላይ፣ ትኩረቴ ስራና ስራ ላይ ነኝ። እና አብዛኞቻቸው ምን ይላሉ መሰለኝ፣ ከአረብ ሀገር መጥተው ብሩ አላቸው፣ okay፣ ዘጭ ያለ ብር ይኖራል፣ ግን ምን መስራት እንዳለባቸው እራሱ አያውቁም። በቃ ምንድነው እኛ የምናየው፣ ከትልቅ ነገር መነሳት እንጀምራለን ማለት እንፈልጋለን። ከትልቅ ነገር ግን መነሳት ኪሳራ ነው ለእኔ ማለት ነው። እኔ ከትንሽ ነገር ነው አሁን የጀመርኩት፣ ግን ትልቅ ነገር እንደምደርስ ደግሞ።